እውነተኛ አምልኮ ነፍስን ለእግዚአብሔር መሰዋት ነው። እውነተኛ አምልኮ ስሜትን ለእግዚአብሔር መሰዋት ነው። እውነተኛ አምልኮ ፍቃድን ለእግዚአብሔር መሰዋት ነው። መጽሐፍ ቅዱሳችን በሮሜ ምዕራፍ 12 ቁጥር 1 ላይ እና 2 ላይ እንደዚህ የሚል ቃል እናገኛለን። እንግዲህ ወንድሞች ሆይ፣ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። መልካም፣ ደስ የሚያሰኝና ፍጹም የሆነውን የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን አትምሰሉ። ሐዋርያው ይህንን መልእክት ለሚጽፍላቸው በሮሜ ለሚገኙ ቅዱሳኖች አንድ የተለየ አምልኮን፣ የተለየ መንፈሳዊን አሰራርን የሚገልጥ ወይም ደግሞ በመንፈሳዊ ዓለም ውስጥ ምናልባት ከዚህ በፊት ካደረጉት መስዋዕት የበለጠ የተሻለ መስዋዕትን ሲጽፍላቸው እናገኛለን። ይህንን መልእክት ስናነብ ብሉይ ኪዳን ላይ ያሉ መስዋዕቶችን መጠየቃችን አይቀርም። እስካሁን ያደረጉት ከእጃቸው ወደ እግዚአብሔር በእጃቸውም ለእግዚአብሔር የሰጡት መስዋዕት ወይም ደግሞ በሌላ መልክ የተደረጉ መስዋዕቶች ትክክል አልነበሩም ወይ የሚል ጥያቄ ሊያስነሳ ይችላል። ትክክል ነው። ነገር ግን በዚህ ቦታ ከመስዋዕቶች ይልቅ የበለጠ መስዋዕት ምን እንደሆነ፣ በመንፈሳዊ ዓለም ላይ ከመስዋዕቶች ሁሉ ይልቅ የላቀ መስዋዕት ምን እንደሆነ የገለጠበት መልእክት ነው። በብሉይ ኪዳን እግዚአብሔር መስዋዕትን በምን መልክ፣ እንዴት፣ ማን የትኛውን መስዋዕት መሰዋት እንደሚገባ ሕግን አስቀምጦላቸው እንደነበረ፣ በዚህ ሕግ መሰረት ደግሞ መስዋዕቶችን ይሰዉ እንደነበር፣ ደግሞም እግዚአብሔር መስዋዕቶቻቸውን ይቀበል እንደነበረ መጽሐፍ ቅዱስ ያስተምረናል። ፍጥረት ከተፈጠረ ጀምሮ መስዋዕቶችን ያቀርብ እንደነበር፣ ምናልባትም ደግሞ መስዋዕት ማቅረብን እግዚአብሔር እሱ ራሱ እንደጀመረ መጽሐፍ ቅዱስ ይነግረናል። የአዳምና የሔዋን መውደቅ ላይ እግዚአብሔር ከነበሩበት ስፍራ ሊያወጣቸው፣ እግዚአብሔር ካስቀመጣቸው ስፍራ ሊያስወጣቸው፣ ከኃጢአት የተነሳ ኃጢአት አውጥቶ ደጅ ከማስቀመጡ አስቀድሞ በሚመስላቸው መንገድ፣ ለእግዚአብሔር መልካም ያደረጉ በሚመስላቸው መንገድ አዳምና ሔዋን ተሸፍነው እንደነበረ፣ ያንን የተገለጠ ማንነታቸውን ሊሸፍኑበት የተጠቀሙበት መንገድ እንደነበረ ያስተምረናል። በዛ ስፍራ ላይ እግዚአብሔር አዳምና ሔዋንን ሲመለከታቸው ያደረጉት፣ የለበሱት፣ በእግዚአብሔር ፊት እንደገና ለመታየት ብለው የወሰዱት እርምጃዎች ትክክል እንዳልሆነ በሌላ መልኩ ሲገልጥላቸው እንመለከታለን። አዳምና ሔዋን እንደ ቀድሞ ሊኖሩ፣ እንደ ቀድሞ እግዚአብሔርን ሊያገኙ፣ እንደ ቀድሞ ከእግዚአብሔር ጋር ሊያወሩ፣ እንደ ቀድሞ ከእግዚአብሔር ጋር ሊገናኙ፣ እንደ ቀድሞ በእግዚአብሔር ሕልውና ውስጥ ሊቀመጡ፣ እንደ ቀድሞ እግዚአብሔርን እንዳዩበት ጊዜ፣ እግዚአብሔርን እንደተረዱበት ጊዜ፣ ከእግዚአብሔር ጋር እንዳሳለፉበት ጊዜ ይሆናል ብለው ከእውቀት የተነሳ፣ ከኃጢአት የተነሳ፣ ከውድቀት የተነሳ በዓይኖቻቸው ትክክል የሆነውን ነገር አድርገው በዛው እግዚአብሔርን ያገኙበት በነበረበት ስፍራ እንደተቀመጡ መጽሐፍ ቅዱሳችን ከውድቀት በኋላ ወይም አዳምና ሔዋን ከወደቁ ጊዜ ጀምሮ የነበረውን ሂደት ከምዕራፍ 2፣ ምዕራፍ 3 እንዲሁም ቀጣይነት ያለውትን ምዕራፎች ብናነብ ይገልጥልናል።
እግዚአብሔርን ለማግኘት የተጠቀሙባቸው መንገዶችና የሄዱበት እርምጃ በእግዚአብሔር ዓይን ሲታይ ትክክል ስላልሆነ ያደረጉትን ነገር እግዚአብሔር ሲነቅፋቸው ሳይሆን መስዋዕቶቻቸውን ሲለውጥ እናያለን። የመጀመሪያውን መስዋዕት የሰዋው ራሱ እግዚአብሔር ነው። እግዚአብሔር ሰውቶ ወደ አዳምና ወደ ሔዋን እንደመጣ፣ እግዚአብሔር ራሱ መስዋዕትን እንዳቀረበ መጽሐፍ ቅዱሳችን በዚህ ቦታ ላይ እግዚአብሔር መስዋዕትን ሰዋ፣ መሰዊያውም ይሄ ነበረ ብሎ ባያስተምረንም ወይም ደግሞ ባይገልጥልንም ወይም ደግሞ መጽሐፍ ቅዱሳችን ላይ ተጽፎ ባናገኝም፣ ነገር ግን እግዚአብሔር ወደ አዳምና ወደ ሔዋን ሲቀርብ ያቀረበው ነገር እግዚአብሔር ራሱ መስዋዕት ጀማሪ እንደነበረ ይገልጥልናል። አሁንም ሐዋርያው ጳውሎስ ይሄንን ተመርኩዞ ነው ስለዚህ መስዋዕት የሚያወራው። እግዚአብሔር ያቀረበው ሕያው የሆነ መስዋዕት ነው። መሰዊያው የት እንደነበረ መጽሐፍ ቅዱስ እንዳልኩት ባይናገርም፣ ነገር ግን እግዚአብሔር የሰዋው መስዋዕት ሕያው መስዋዕት እንደሆነ መጽሐፍ ቅዱስ ያስተምረናል። ወደ አዳምና ወደ ሔዋን ሲመጣ ይዞ የቀረበው ነገር አንድ ቆዳ እንደሆነ፣ ያንንም ቆዳ እንዳለበሳቸው፣ ክርስቶስ ኢየሱስ ደግሞ የእግዚአብሔር መስዋዕት እንደሆነ አዲስ ኪዳናችን አስረግጦ ይነግረናል። ይሄ ክርስቶስ ኢየሱስ ፋሲካችን ከሆነ፣ ክርስቶስ ኢየሱስ የእግዚአብሔር ፋሲካ ከሆነ፣ በፋሲካ ዕለት የሚታረድ በግ ምትክ ሆኖ የመጣ እንደነበር አዲስ ኪዳን ስለሚነግረን፣ እግዚአብሔር ወደ አዳምና ወደ ሔዋን ሲመጣ ያመጣው መስዋዕት ሕያው የሆነ መስዋዕት እንደሆነ የሚያስረዳን ቃል ነው። አዳምና ሔዋን ከእግዚአብሔር ጋር ለመኖር የሄዱት እርምጃ ትክክል ሳይሆን ሲቀር፣ እግዚአብሔር ግን ይዞ የመጣው የነሱን ማንነት የሚሸፍን ብቻ ሳይሆን ሊቀርብ የሚገባው መስዋዕት ከዚህ ቀን ጀምሮ እግዚአብሔር ከሰው ጋር ሊኖር የሚችለው በዚህ ሕያው በሆነ መስዋዕት እና መስዋዕት ብቻ እንደሆነ ለአዳምና ለሔዋን ያስረዳበትን መንገድ፣ ሊሄዱበት የሚገባው መንገድ ይሄ እንደሆነ እንደተናገራቸው የሚያስታውሰን ወይም ደግሞ የሚነግረን ቃል። ከዚህ የተነሳ ነው ሐዋርያው ጳውሎስ ለሮሜ ሰዎች ወይም በሮም ለሚቀመጡ ቅዱሳኖች ክርስቲያኖች ይህንን መልእክት የሚጽፈው። እንግዲህ ወንድሞች ሆይ ሲል ቀደም ተብሎ የተጻፉ ብዙ ነገሮች ነበሩ። ያንን ቀጣይነት ያለውን ቃል ነው በዚህ የሚጠቀልልላቸው። ሰውነታችሁን ነው የሚለው። መስዋዕት አድርገው እንዲያቀርቡ የሚነግራቸው ሰውነታቸውን ነው፣ ማንነታቸውን ነው። እግዚአብሔርን ደስ ሊያሰኝ የሚችለው በእጃቸው ይዘው የሚቀርቡት ሳይሆን እነሱ ራሳቸው ሰውነታቸው እንደሆነ ነው የሚጽፍላቸው። እግዚአብሔር ወደ አዳምና ወደ ሔዋን መጥቶ ሕያው የሆነ መስዋዕትን ሰውቶ እነሱ ሊሸፈኑ የሚችሉበት፣ ከዚህ በኋላ እግዚአብሔርን ሊያገኙ የሚችሉበት፣ እግዚአብሔርም እነሱን ሊያገኝ የሚችልበት መንገድ አንድና አንድ እንደሆነ የገለጠበትን መንገድ ሐዋርያው ተመርኩዞ ነው ይሄንን ቃል የሚጽፈው። መስዋዕቶቻችሁ ሕያው ሊሆኑ ይገባል። የቀረቡ መስዋዕቶች ሕያው አይደሉም ወይ እያለ ሳይሆን፣ ነገር ግን ቀዳሚነት ያለው መስዋዕት ይሄ እንደሆነ፣ ቀዳሚነት ያለው እግዚአብሔርን ደስ የሚያሰኝ መስዋዕት መንገዱ ይሄ እንደሆነ ነው የሚነግራቸው። ስለዚህ አዳምና ሔዋንን ከወደቁ በኋላ ያገለደሙትን ቅጠል አንስቶ አላቂ የሆነውን ነገር፣ ሰዋዊ የሆነውን ነገር፣ ከነሱ ለነሱ የሆነውን ነገር በራሳቸው መንገድ፣ በራሳቸው አመለካከትና አስተሳሰብ ትክክል የሆነውን ነገር በእግዚአብሔር ፊት ይዘው የቀረቡት ትክክል እንዳልሆነ ሊገልጽላቸው፣ እግዚአብሔርም እነሱን ሊያገኝ እነሱም እግዚአብሔርን ሊያገኙ የሚችሉበት መንገድ አንድና አንድ እንደሆነ በማሰብ ይህንን ቆዳ ሊያለብሳቸው ወደ እነሱ ይዞ መጥቶ ነበር። ስለዚህ እግዚአብሔር የነሱን አውጥቶ የእሱን ነው የሰጣቸው። ዛሬም ሰው በዓይኑ ትክክል የሆነውን ነገር አውጥቶ በዓይኑ ትክክል የሆነውን ነገር አስቀርቶ የእግዚአብሔርን ነገር ይዞ እንዲመጣ፣ እግዚአብሔር የሚፈልገውን ይዞ በእግዚአብሔር ፊት እንዲቀርብ ሐዋርያው ይህንን መልእክት ለሮማውያን ሰዎች ወይም በሮሜ ለሚቀመጡ ሰዎች ሲጽፍ እንመለከታለን። ስለዚህ እግዚአብሔር ያገለደሙትን አንስቶ እሱ ሊያያቸው፣ ሊጎበኛቸው፣ ቀጣይነት ሕይወታቸው ያማረ እንዲሆን ቆዳ እንዳለበሳቸው ዘለቄታ ያለውን ሕይወት ሊሰጣቸው ሕያው የሆነ መስዋዕትን ሰውቶ በፊታቸው እንዳመጣ በሱና በሱ መንገድ ብቻ ሊያያቸው እንደሚችል ነው ያስተማራቸው። ስለዚህ ያንን ቆዳ አልብሶ ከገነት ወጡ ሄዱ ይላል። በዚህ ነው ተመልሰው የሚገቡት። ሐዋርያው ለእነዚህ ሰዎች መልእክትን ከጻፈ እንግዲህ በሚል ቃል ይጠቀልለዋል። እንግዲህ ወንድሞች ሆይ እናንተ ቅዱሳኖች የላቀ መስዋዕት አለ፣ የተሻለ መስዋዕት አለ፣ ትክክለኛ የሆነ መስዋዕት አለ። በመጀመሪያ ሊታይና ሊደረግ የሚገባ መስዋዕት አለ። ያም የመጀመሪያው መስዋዕት ብሎ ለእነዚህ ሰዎች የሚጽፈው አንድ ነው፣ ሰውነት። ይህ ሰውነት የሚለው ማንነትን፣ አመለካከት ነው፣ አስተሳሰብ ነው። ሰውነታችሁን፣ ነፍሳችሁ፣ ስሜታችሁ፣ ፍቃዳችሁ። ለዚህ ነው መጽሐፍ ቅዱስ እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይል፣ በፍጹም ሐሳብህ ውደድ። ሰው እግዚአብሔርን ሲወድ የሚሰጠው የእጁን ሳይሆን እጁን ነው። ትክክለኛ መስዋዕት በእጃችን የምናቀርበው ሳይሆን እጃችን ነው፣ ሰውነታችን ነው። ስለዚህ ወንድሞች ሆይ ሰውነታችሁን ቅዱስ ቅዱስ የሆነ ሰውነት፣ የተቀደሰ ሰውነት፣ ለእግዚአብሔር የተለየ ሰውነት፣ እግዚአብሔርን የሚያከብር ሰውነት፣ አስተሳሰብ፣ አመለካከት፣ እግዚአብሔርን ደስ የሚያሰኝ ሕያው የሆነ መስዋዕት። የመሰዊያው ጥያቄ፣ የመስዋዕቱ ጥያቄ ዛሬ ሰው በእጁ መሰዊያ ላይ የሚያስቀምጠው ሳይሆን እጁ ነው። የመሰዊያው ጥያቄ ሰው እንጂ የሰው አይደለም። መሰዊያው የሚቀበለው የሰውን አይደለም፣ ሰውን ነው። ለምን? ኢየሱስ ክርስቶስ ተሰውቷልና፣ ኢየሱስ ነፍሱን ሰጥቷልና። ሐዋርያው የሚጽፈው ከክርስቶስ አንጻር ነው። ክርስቶስ ራሱን ካቀረበው በኩል ተነስቶ ነው። ለዚህ መጽሐፍ ወይም ደግሞ ለዚህ ቃል መንደርደሪያ ያደረገው፣ ምርኩዝ ያደረገው የሕያው የእግዚአብሔርን ልጅ ኢየሱስ ክርስቶስን መሰዋት ነው። በኢየሱስ መሰዋት፣ በኢየሱስ መሰዊያ ላይ መውጣት እሱን ምርኩዝ ያደረገ ቃል ነው። ስለዚህ በሮም ለነበሩ ክርስቲያኖች ካሉበት የሚያወጣቸው እግዚአብሔርን ደስ የሚያሰኘው ይሄ ነው እያለ የሚነግራቸው ቃል አለ። ሰውነታችሁ እግዚአብሔርን ደስ ያሰኘዋል። ራሳችሁን ማቅረባችሁ፣ ማንነታችሁን ማቅረባችሁ እግዚአብሔርን ደስ ያሰኛል እያለ ይናገራል። የመስዋዕትን ለውጥ እንዲያደርጉ፣ የመስዋዕትን አመለካከት ለውጥ እንዲያደርጉ ነው ሐዋርያው የሚነግራቸው። ለውጥ አርጉ። በመንፈሳዊ ዓለም ላይ የእጃችሁን ሳይሆን እጃችሁን እግዚአብሔር ይፈልጋልና፣ በመንፈሳዊ ዓለም ላይ ሰውነትን እግዚአብሔር ይፈልጋልና፣ ሕልውናን እግዚአብሔር ይፈልጋልና፣ ማንነትን እግዚአብሔር ይፈልጋልና መስዋዕቶቻችሁ ይቀየሩ። የመሰዊያው ጥያቄ በእጃችሁ ይዛችሁ የምትመጡት፣ የምትሰፍሩት፣ የምትለኩት ሳይሆን እናንተ ናችሁ እያለ ነው። እንደዚህ ይላል። እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት በእጅ የምታቀርቡት ሳይሆን እናንተ ናችሁ። በእግዚአብሔር ፊት እግዚአብሔርን ደስ የሚያሰኘው መስዋዕት ሰፍረን ቆጥረን ቆንጥረን የምናመጣው ነገር ሳይሆን እኛው ነው። ወደዚህ መንፈሳዊ ከፍታ ነው ዛሬ ሰዎችን ሊያሸጋግር የሚፈልገው።
የእጃችንን ከማምጣት እጃችንን መስጠት፣ ማንነትን መስጠት፣ አመለካከትን መስጠት፣ በተቀደሰ አመለካከት፣ በተቀደሰ እይታ፣ በተቀደሰ ስሜት፣ በተቀደሰ ፍቃድ በእግዚአብሔር ፊት መስዋዕትን ማስቀመጥ አድርጋችሁ ታቀርቡ ዘንድ እለምናችኋለሁ ነው የሚለው። አመለካከታችሁን ለውጡ። መንፈሳዊነታችሁ ይለወጥ። መስዋዕቶቻችሁ ይለወጡ። የምታመጧቸውን ነገሮች አቁሟችሁ ራሳችሁ መምጣት ጀምሩ። ህልውናውን ለማግኘት ህልውናችሁን ስጡ። ህልውናውን ለማግኘት ማንነታችሁን ስጡ። ማንነታችሁን አቅርቡ። የነፍስ መስዋዕትን ሰዉ። መሰዊያው የሚፈልገው ነፍሳችሁን ነው፣ ስሜታችሁን ነው፣ በጎ የሆነ ፈቃዳችሁን ነው እያላቸው ነው። ለዚህ በሮም ለሚቀመጡ ቅዱሳኖች ብቻ ሳይሆን መልእክቱ የሚያንጸባርቀው በመንፈሳዊ ዓለም ላይ በክርስቶስ ተጠርተው የገቡት ሁሉ ሊሰዉት የሚገባው መስዋዕት ምን አይነት ሊሆን እንደሚገባና እንደሚችል እየጠቆመና እያመለከተ ነው። ለዛውም እንደዚህ ብሎ ይናገራል። መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር እለምናችኋለሁ የሚለው እግዚአብሔርን ደስ የሚያሰኘው እንዲህ አይነት መስዋዕት ነው። ብዙ እግዚአብሔርን ደስ የሚያሰኝ መስዋዕት እንዳለ መጽሐፍ ቅዱስ ይነግረናል። ያለ እምነት እግዚአብሔርን ማስደሰት አይቻልም ብሎ ይነግረናል። እምነት እግዚአብሔርን እንደሚያስደስት፣ የእግዚአብሔርን ቃል በመስማት የሚፈጠርብን እምነት እግዚአብሔርን እንደሚያስደስተው ይነግረናል። ነገር ግን እዚህ ቦታ ላይ ሰው ከእጁ ለእግዚአብሔር የሚሰጠው ቆንጥሮ የሚያመጣው፣ ቆጥሮ የሚያመጣውን ነገር ሳይሆን መስዋዕቱ ወይም መሰዊያው ጥያቄው ሰው እንደሆነ፣ እግዚአብሔር የሚደሰትበት መስዋዕት አመለካከት፣ አስተሳሰብ፣ ሰውነት እንደሆነ፣ ነፍስ እንደሆነ ይነግረናል። ይህም እንደ ባለ አእምሮ የምታቀርቡት የሚገርመው ነገር አምልኳችሁ ነው ይላል። ይህ ነፍስን ማቅረብ፣ ስሜትን እና ፈቃድን፣ ሰውነትን ማቅረብ አምልኮ ነው ይለዋል። ሰውነታችሁን ስታቀርቡ ሕያው የሆነ መስዋዕት ስለምታቀርቡ እግዚአብሔር በዚህ ይደሰታል ካለ በኋላ ይሄ አምልኮ ነው ይላል። ሰውነትን ማቅረብ፣ ፍቃድን ማቅረብ፣ ነፍስን ማቅረብ፣ የመሰዊያን ጥያቄ እንደጠየቀው መሙላት አምልኮ ነው ብሎ ለሮም እንዲሁም ደግሞ ዛሬም ለምንኖረው በመንፈሳዊ ዓለም ውስጥ ላለነው፣ ተጠርተን ለገባነው፣ በእግዚአብሔር ልጅ በክርስቶስ ኢየሱስ ላመንነው አንድ መልእክትን ያስተላልፋል። ሰውነታችሁን ሕያውና ቅዱስ መስዋዕት፣ ያም ደግሞ እግዚአብሔር ደስ የሚያሰኝ መስዋዕት አድርጋችሁ እንድታቀርቡ እለምናችኋለሁ ይላል። አምልኳችሁ ይለወጥ፣ እውነተኛ አምልኮ ያዙ እያለ ይገኛል። አብርሃም ሁለት ነገሮችን እያደረገ ሄዷል። ድንኳን ይተክላል፣ መሰዊያ ይተክላል። ድንኳን ያፈርሳል፣ መሰዊያ አያፈርስም። መሰዊያው ላይ ከሰዋ በኋላ መሰዊያውን ትቶ ነው የሚሄደው። ድንኳኑን ብቻ ነው የሚያፈርሰው። ኢየሱስ ክርስቶስ ለሰው ዘር ሁሉ የተሰጠ መስዋዕት ነው። እግዚአብሔርን ደስ የሚያሰኝ መስዋዕት በምድር ላይ ማን አቀረበ ብንል፣ በምድር ላይ መጥቶ ስጋ ለብሶ የባሪያን መልክ ይዞ መሰዊያ ላይ ራሱን ያወጣ ክርስቶስ ኢየሱስ ብቻ ነው። ይሄንን በመመርኮዝ ነው ሐዋርያው ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ ብሎ የሚናገረው። እግዚአብሔር ቃል ኪዳን ገብቶለታል አብርሃም። ቃል ኪዳኑ ይስሐቅ ነው። ይህ ከይስሐቅ ጋር ምናልባትም እስከ 25ኛው እስከ 26ኛው ዓመቱ ድረስ ለእግዚአብሔር ይሰዉ የነበረው አብርሃም እግዚአብሔር ቀድሞ ይስሐቅ ሳይመጣ ከተጠራ ጊዜ ጀምሮ የነበረውን አይነት መስዋዕት ነበር የሚሰዉት። አንድ ቀን ግን እግዚአብሔር እዚህ ቦታ ላይ ሐዋርያው ጳውሎስ በሮም የሚገኙትን ቅዱሳኖች የመስዋዕትን ለውጥ እንዲያደርጉ እንደተናገረ፣ እግዚአብሔርም እዛ ቦታ ላይ አብርሃምን የመስዋዕት ላይ የሚሰዋውን፣ መሰዊያው ላይ የሚሰዋውን መስዋዕት ለውጥ እንዲያደርግ አድርጓል። ያም ደግሞ ዛሬ የምትሰዋልኝ ድሮ እንደምትሰዋው አይደለም። ዛሬ የምትሰዋልኝ ሕያው የሆነ ሰውነትን እግዚአብሔርን ደስ የሚያሰኝ ነገር ነው ብሎ ሲል ልጁን እንዲሰዋ አድርጓል። ኢየሱስ ክርስቶስ ነው ራሱን በመሰዋት እግዚአብሔርን ደስ ያሰኘው። እግዚአብሔርን ደስ የሚያሰኝ መስዋዕት ያቀረበው ኢየሱስ ክርስቶስ ብቻ ነው። ወደ ብሉይ ኪዳን ስንገባ አብርሃም ጋር ይሄ ነገር እንደተከሰተ እናያለን፣ እናውቃለን። ስለዚህ እግዚአብሔር ድሮ በሚሰዋው አይነት መልክ እንዳይሰዋ ስለፈለገ ወደ አብርሃም መጥቶ የመሰዊያው ላይ የሚቀመጠው መስዋዕት እንዲቀይር፣ የመስዋዕት መቀየርን ስርዓት እንዲያደርግ ሲናገረው እንሰማለን። ምን አለው ይላል? ዛሬ የምትሰዋው ቀድሞ እንደሰዋው ሳይሆን ልጅህን ነው። አብርሃም አላንገራገረም። አብርሃም ለምን አላለም። እግዚአብሔር ብሏል ብሎ በእግዚአብሔር ቤት ውስጥ ከእግዚአብሔር ጋር ሲኖር እግዚአብሔር የሚለውን ሰምቶ በማድረግ የተካነ ሰው ነው። እውነተኛ ካህን ነው። ሰምቶ የሚያደርግ ካህን ነው። የካህን ሚስጥሩ እሱ ብቻ ነው። ካህናት አደረጋችሁ ሲል ሰምቶ የሚያደርግ ማለት ነው፣ ሌላ ማለት አይደለም። ስለዚህ አብርሃም ከመጀመሪያው ጥሪ ጀምሮ እግዚአብሔር ያለውን ሰምቶ የሚያደርግ ካህን እንደሆነ ይሄ ቃል ይገልጠዋል። ስለዚህ ልጁን ይዞ ሄደ። ልጁን በመሰዊያው ላይ አስቀመጠ። ያን ጊዜ እግዚአብሔር አየው። እስከዛ ደቂቃ ድረስ እግዚአብሔር አልተናገረም። መስዋዕቱ ላይ መሰዊያውን ባስቀመጠ ጊዜ እግዚአብሔርም አለው፣ አይቼሃለሁ። ያን ጊዜ እውነተኛው የሆነ መስዋዕትን ያሳየው ጀመር። መሰዊያው ላይ እግዚአብሔር የፈለገውን ደስ የሚሰኝበትን ደስ የተሰኘበትን አስቀምጧል። ምንም እንኳን ይስሐቅ ባይሰዋ፣ ምንም እንኳን ይስሐቅ ላይ የያዘውን ቢላ ወይም ጩቤ ባያስቀምጥም፣ እግዚአብሔር ግን በአብርሃም ተደስቷል። ከዚህ የተነሳ መስዋዕት ላይ በተቀመጠው ይስሐቅ ምትክ ሊሆን የሚችል አንድ ድምፅ ወጣ። አንድ የሆነ እሱ በደረሰበት ቦታ፣ አካባቢ፣ ስፍራ ላይ አንድ የሆነ እግዚአብሔር ያዘጋጀው፣ ያም ደግሞ እግዚአብሔርና እግዚአብሔር የሚደሰትበት፣ ጌታ የተደሰተበት፣ አምላክ የተደሰተበት መስዋዕት በዛ ስፍራ ነበር። እሱም ክርስቶስ ኢየሱስ። ስለዚህ ያንን በግ በምትኩ የሚሆን ይስሐቅን አውርዶ እግዚአብሔር ያዘጋጀውን መስዋዕትን በዛ ስፍራ ላይ ሲሰዋ እናያለን። ሕያው መስዋዕት፣ ሕያው የሆነ መስዋዕት። ለዚህ ነው ሐዋርያው በሮም ለሚኖሩ ቅዱሳኖች ዛሬም መልእክቱ ወደኛ ሲመለስ፣ ወደኛ ሲመጣ መስዋዕቶቻችን ምን ሊሆን እንደሚችል የተገለጠበት ቃል ነው። መስዋዕቶቻችሁ ሕያውና ቅዱስ የሆነ ይሁን። ምን ለምን? እግዚአብሔርን ደስ የሚያሰኝ። ስለዚህ አብርሃም ያንን በግ ወስዶ በመሰዊያው ላይ ሰዋው፣ ሕያውና ቅዱስ መስዋዕት። ያም ደግሞ በምድር ላይ ኢየሱስ ክርስቶስ በመወለድ፣ በመሰቃየት፣ በመስቀል ላይ ራሱን በመሰዋት ያንን አብርሃም በተራራ ላይ ያደረገውን ያንን ፍለጋ ተፈጻሚነት እንዲኖረው አካል እንዲለብስ አድርጎታል። ሐዋርያው በዚህ ዙሪያ ነው ለሮም ለሚገኙ ቅዱሳን የጻፈላቸው። እንግዲህ ወንድሞች ሆይ ይበቃል አለ። እግዚአብሔር የሚፈልገውን እውነተኛ የሆነ መስዋዕት፣ ሕያው የሆነ መስዋዕት ሲያስቀምጥላቸው እናያለን። እውነተኛ የሆነ መስዋዕት፣ እግዚአብሔርም ደስ የሚሰኝበት መስዋዕት የእጃችሁ ሳይሆን እጃችሁ ነው። እናንተ የምታመጡት፣ የምትሰፍሩት፣ የምትለኩት ሳይሆን እናንተ የምትዘምሩት፣ እናንተ የምትጸልዩት፣ እነዚህ ሁሉ ጥሩ ናቸው። መዘመር ጥሩ ነው፣ መጸለይ ጥሩ ነው፣ መንፈሳዊ ስርዓቶች ሁሉ ጥሩ ናቸው። ነገር ግን አሁን ግን እግዚአብሔርን ማስደሰትና አለማስደሰት፣ እግዚአብሔር የሚፈልገውን እውነተኛ የሆነ ነገር መርጦ እና አስተካክሎ ማድረግ አለማድረግን ነው እየነገራቸው ያለው። ወደ እኛም ስንመልሰው ዛሬ እንደዚህ ነው። እግዚአብሔር አንተን ነው የሚፈልገው እንጂ አንተ ይዘህ የምትመጣውን አይደለም። አንተ ይዘህ የምትመጣው ነገር ጥሩ ነው። ለአንተ ልጁን ነው የሰጠው። ልጁ መጥቶ በመሰዊያ ላይ ያስቀመጠው ነገር የለም። ልጁ መጥቶ ራሱን ነው በመሰዊያው ላይ ያስቀመጠው። ልጁ መጥቶ በመስቀል ላይ የሰዋው አንድም ነገር የለም። ልጁ መጥቶ በመሰዊያ ላይ የሰዋው ራሱን ነው፣ ሕያው ቅዱስ መስዋዕት። ስለዚህ እግዚአብሔር በዚህ በሐዋርያው ጳውሎስ ለሮም ለነበሩ ቅዱሳን ዛሬም በዚህ ዘመን ለምንኖር እየተናገረ ያለው እሱን ነው። ሕያው መስዋዕት፣ ሕያው የሆነ መስዋዕት። መሰዊያችን ሕያው እንዲሆን ምን እናድርግ ካል እውነተኛ መስዋዕት የትኛው ነው? የላቀ መስዋዕት የትኛው ነው? የትኛው ትክክል መስዋዕት ነው? ሌሎች ትክክል አይደለም አላለም መጽሐፍ ቅዱስ አይልም። ነገር ግን ቅድሚያ ሊሰጠው የሚገባ መስዋዕት ይሄ ነው አለ። እንግዲህ ወንድሞች ሆይ ሰውነታችሁን፣ ነፍሳችሁን፣ መንፈሳችሁን፣ ስሜታችሁን ቅዱስና እግዚአብሔርን ደስ የሚያሰኘው፣ እግዚአብሔርን ደስ የሚያሰኘውን መስዋዕት መንፈሳዊ ዓለም ላይ መለማመድ፣ እግዚአብሔርን የሚያስደስተውን መስዋዕትን ማቅረብ፣ መንፈስን፣ ነፍስንና ስጋን ለእግዚአብሔር ማቅረብ፣ ስሜትን፣ ፍቃድን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጎ ማቅረብ። ይህንንም ስታደርጉ አለ፣ ይህም በእግዚአብሔር ርኅራኄ እለምናችኋለሁ፣ ይህም እንደ ባለ አእምሮ የምታቀርቡት አምልኮ ነው። እውነተኛ አምልኮ ነፍስን ለእግዚአብሔር መሰዋት ነው። እውነተኛ አምልኮ ስሜትን ለእግዚአብሔር መሰዋት ነው። እውነተኛ አምልኮ ፍቃድን ለእግዚአብሔር መሰዋት ነው። ስለዚህ የአምልኮ ለውጥ በመንፈሳዊ ዓለም ላይ እንዲሆን ሐዋርያ ጳውሎስ ይህንን ተናገረ። የአምልኮ ለውጥ በቤተ ክርስቲያን ውስጥ እንዲሆን፣ የአምልኮ ለውጥ በአካል ውስጥ እንዲሆን፣ የአምልኮ ለውጥ በብልቶች ውስጥ እንዲሆን፣ የአምልኮ ለውጥ በሰው ሕይወት ውስጥ እንዲሆን፣ ያም ደግሞ ሕያውና ቅዱስ የሆነ መስዋዕት፣ እሱም በነፍስ በመንፈስና በስጋ ማለትም ስሜትን፣ ፍቃድን፣ ሰውነትን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጎ ማቅረብ። ይሄም ደግሞ እውነተኛ አምልኮ ነው። አምልኳችን የሚታየው ተቀባይነት የሚያገኘው ከዚህና ከዚህ የተነሳ ነው። ስለዚህ ሐዋርያ ጳውሎስ በዚህ ቦታ ላይ የአምልኮ ለውጥ እንዲያደርጉ፣ የመስዋዕት ለውጥ እንዲያደርጉ፣ በእግዚአብሔርን ደስ ማሰኘት ወደሚችሉበት መንፈሳዊ ልቀት ውስጥ እንዲገቡ ይህንን ቃል ያስቀምጥላቸዋል። እንግዲህ ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ። እሱም እውነተኛ አምልኮ ነው።